አዕማደ አርእስት የሚባሉ ቀለማቶች አምስት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተላቸው። እኒህም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ። አስራው አናቅጽ የሚባሉ ቀለማቶች አራት ወገን ናቸው። ማን ማን ናቸው ቢሉ ተ፣ ነ፣ አየ ናቸው። እነዚህም በግዕዛቸውም በራባቸውም በሳድሳቸውም ይነገራሉ። ነ ግን ተለይቶ በካዕብ ይነገራል። የዚሁም ማስረጃ ንዑ ንሕፈር ወንእቶ ሰላም ሲል ይገኛል። ሐመመ ተመቀኘ፣ ይመቀኛል፣ ይመቀኝ ዘንድ፣ ይመቀኝ፣ መመቅኘት፣ የተመቀኘ፣ የተመቀኙ፣ የተመቀኘች፣ የተመቀኙ። አምላክ ዘኵሎ ፈጠረ ደብረ ታቦር ዓለመነ ፍኖተ ሕይወት፣ ፍኖተ ሕይወት ለያርትዕ አርሞንኤም ዘመነነ ነገደ ስልማና ወአጋግ ወጎልያድ ሀጉለ ዘሰባልዮን ዘሰባልዮስ አብዳነ።
ዘሰባልዮስ እንጂ። መልሶ መጀመሪያ ሰዓት።
ጉባኤ ቃና አምላክ ዘኵሎ ፈጠረ።
ሁሉን የፈጠረ ጉባኤ በአርሞንኤም ዓለማችን ሁሉን የፈጠረ የሆነ አምላካችን ጉባኤ ቃና፣ አምላካችን ጉባኤ ቃና ፍኖተ ሕይወት።
ፍኖተ ሕይወት ለያርትዕ።
ሕይወት፣ ፍኖትነን ሕይወት መንገድን ያቅናልን ፈጣሪያችን።
ፍኖተ ሕይወታት፣ ፍኖተ ሕይወታት ፍሊት እንደው ሲሸተው ለሁሉ አለቀ አለቀ እየተበተነ መናፍቅ ጉንዳሉ በል እስኪ። አለቀ እየተበተነ መናፍቅ ጉንዳሉ፣ መናፍቅ ጉንዳሉ።
ማኅበረ ቅዱሳን ጻድቃን ለቀዳማዊ ኄራኑ ይቀውሙ ኅቡራኒሆሙ በምስጢር የማኑ ውስተ አርሞንኤም ጽዮን አሐቲ አመ ምጽአቱ፣ አመ ምጽአቱ ለያሬድ ማሕየዊ ውስተ ጽርሐ በአርሞንኤም ጸወኑ።
በልምላሜ ቀለም ተውቦ የተደበቀ ቢመስልም በዕድሜ ጠገብ ዛፎች፣ በባለሽበት ድንጋዮች መጋረዱም ከ15ኛው ክፍለ ዘመን ተነስቶ የመጣ አረጋዊ ባለታሪክ መሆኑ ይሳበቅበታል። ከሸዋ በመጡ አዛዥ አምደ ብርሃን ተተክሎ በኋላ በራስ አሊ የተደበረው ይህ ታሪካዊ ደብር ቀደም ባሉት ዘመናት በጽጌ ማህሌት አገልግሎቱ በልዩነት ይታወቅ ነበር። በደብሩ ያለው ቅዱስ ጸበል አሁን ድረስ በገቢረ ተአምሩ የምዕመናን ተስፋ የሆነ ሲሆን፣ በጣሊያን ወረራ ጊዜ ራሱን በንብ መንጋ ተከላክሎ ከመቃጠል የተረፈ ገድለኛ ደብር ነው። በደብረ ታቦር ከተማ ከደብረ ታቦር ኢየሱስ እናቲቱ ማርያምና ወረታ ጊዮርጊስ ጋር የታሪክ አንድነት ያለው ይህ ደብር ክብ ቅርጽ ሰርቶ በተደላደለ የሳር መሬት ላይ ደብ ብሎ መቀመጡ ለጽሙና የተመቸ፣ መንፈስን ከአምላክ ለማገናኘት ተመራጭ ያደርገዋል።
እንግዲህ የደብሩ ታሪክ ያው ሰፋ ያለ ቢሆንም እንግዲህ በ15ኛው ክፍለ ዘመን ነው የተተከለ። የተከሉትም ሸዋ ደብረ ብርሃን አንስቶ አዛዥ አምደ ብርሃን ይባላሉ። ሁለት ልጆች ይዘው ሕዝቅያስንና አጽፋረ ድንግል፣ ሕዝቅያስ ወንድ ነው፣ አጽፋረ ድንግል ሴት ናት። እነሱን በመያዝ ከዚያ ተነስቶ መጣ። ያው ሲመጣ ያው እንግዲህ እግዚአብሔር ከፈቀደለት ቦታ ላይ ያው ይህን ታቦቱን ተከለ። አሊ ያው አልፎ ሲሄዱ ከዚህ ከፋፏ ላይ ያው አግድመው ሲያዩ እንደ ድኩላ ያለ ያን ድኩላ ያው ሲመቱት ያ ድኩላ ተመቷል ብለው እንትን ሲሉ ሰራዊታቸውን ሲልኩ ያወራ ጌታ እንደዚህ ያለ ሰው ነው የመቱና በጣም ችግር አለና ምናምን ሲመጡ ያው እሳቸው በእግራቸው እንደገና በዚህ ደኑን አቋርጠው ሲመጡ ያው ሰው ነው አገኙ። ጌታ ኢየሱስ ክርስቶስ እባክህ ይህንን ሰው ያስነሳልኝ፣ ኃጢአት ሰርቻለሁ እደብርሃለሁ ብለው ራስ አሊ ማለት ነው። ያ ሰው በጸሎት ተነሳላቸው። ከዚያ በኋላ ራስ አሊ ነው የደበሩት ደብሩን። በጣሊያን ጊዜ እንዲያውም ቤተ ክርስቲያኑን መድፍ መጥቶታል። እስከ 12 የመድፍ እርሳስ ነው ቤተ መቅደስ ውስጥ የተገኘ። ያን ሁሉ ሲሆን ከዚህ ዕቃ ቤት ጠባቂ ነበሩ። ሳር ነው የጋን ጊዜ ሳር ክዳን ነው። ያ መድፍ ሊያቃጥለው ሲል እንደገና እርግቦች ተሰብስበው ያጠፉታል። የለም ይሄን ቤተ ክርስቲያን ሄደን በእግር ማቃጠል አለብን ሲሉ ይህች መንፈሳዊ አዳሪ ትምህርት ቤት በቀጭን መንገድ ነበር። በዚያ ሰራዊቱን ይዞ ሲመጣ ያው ማልደው እንዲያውም ነጭ ንብ ነው ከዚህ ከጥንጫው ላይ እያባረረ እየነደፈ የሰደደው። አይ የቤተ ክርስቲያን አልተቻለም በሚል በአየር ደግሞ ሊያስደበድቡ ሲሉ አየሩ እዚያው መሎ ላይ ነው የወደቀ እንትን ብሎ።
ሀገራት በውስጣቸው ያለውን ማህበራዊ እሴት፣ ባህል፣ ለተፈጥሮ ያላቸውን መረዳት፣ ጥበብ፣ ፍልስፍና፣ ሃይማኖት የመሳሰሉትን ሁሉ ከሚያስቀጥሉባቸው መንገዶች አንዱ ቅኔ ነው። ቅኔ በየሀገራቱ የተለያየ ቅርጽና ይዘት ያለው ቢሆንም የሀገራችን ኢትዮጵያ ቅኔ ግን ከምስጢር፣ ከውበት፣ ከአስተዳደር አንጻር ከሌሎች ዓለማት ቅኔ ተወዳዳሪ አምሳያም የሚገኝለት አይመስልም። በዘመናችን እስካሁን ባልነጠፈ የሀገራችን የቅኔ ጅረት ውስጥ ቅኔን ከነሙሉ ክብሩና ውበቱ አስጠብቀው በምስጢር ተራቀው ከሚኖሩ ሊቃውንት መካከል ምስጢር ለቃሚ አዕዋፋት የከተሙበት፣ እውቀት ቃራሚ ሊቃውንት የከበቡት አንድ ዋርካ ዘንድ አመራን። እኚህ ዋርካችንም መምህር በጽሐ ሲሳይ ይባላሉ። ከሊቃውንቱ በረከት ለማግኘት በምርምራቸው ልንደነቅ የምስጢር ጓዳቸውን ልንዳብስ በበጌ ምድር አውራጃ በደብረ ታቦር ከተማ በጸጉር ሚካኤል ቤተ ክርስቲያን ከሚገኝ አንድ የምስጢር ከተማ ታደምን። አካባቢው በየዛፉ ስር በተጎነበሱ የሳር ጎጆች የተከበበ ቅኔ ያሰክራቸው ሊቃውንት የሚተራመሱበት ውብ ከተማ ነው። ሰው መልካም ባልንጀራ የሆነ እንደሆን ያገኘውን መልካም ነገር ለወዳጁ ቢችል ያቀርብለታል፣ ባይችል ይመኝለታልና። እኛም ወዳጆቻችን ጠላዋን ጠጇን ፉት ብላ እንደምታሳልፍ ድልድል ወይዘሮ በዚህ ድንቅ ከተማ የቅኔ ከዋክብት የሚዘከሩበት ሰማይ ዕለት ዕለት አዲስ አዲስ ምስጋና የሚፈልቅበት ነቃ ጥበብ ወርቅ አፈር ውስጥ እንዲገኝ ቅኔ ደበሎን ተከናንቦ ብናገኘው የደነቀንን ይድነቃችሁ ብለን የነበረንን ቆይታ እንዲህ አቅርበነዋል። አብራችሁን ዝለቁ።
ዳዊት ያስተማሩ የእንታዋካ ጀንበር ይባላሉ። ጣዶ መንደር እሳቸው ነው የጀመርኩ ዳዊት ማለት ነው። እዚህ ደግሞ ቅዳሴ ደግሞ ደባርቅ መልከ ጼዴቅ የሚባሉ ሰውዬ መቃራ ኢየሱስ ይባላል ማለት ነው። ቅዳሴ እሱ ላይ ተምሬያለሁ። ያው ደግሞ እንደገና ደግሞ ቅኔ መጀመሪያ የጀመርኩ ግጫው መንክር ይባላል። ማንዝሮ ተክለ ሃይማኖት ደንቢያ እሷ ነው እሳቸው ነው። በ78 ከኔንቲያሬ ጨጎዴ በ78 ጨጎዴ የሄድኩበት ነው። በምንዝሮ ወጥቼ ማንዝሮ ወጥቼ ያው ጨጎዴ እንቲያሬ ሽፈራው ይባላሉ ማለት ነው። ወደ እሳቸው ከእሳቸው ያው 7-8 ዓመት የቆየሁበት ነው። ከማንዝሮ ወደ 4 ዓመት ቆይቻለሁ ማለት ነው። ደንቢያ ይሄንታ ግጨው መንክር ይባላሉ። ከእሳቸው 4 ዓመት ቆይቻለሁ ማለት ነው። እዚያ እንደገና እዚያ ደግሞ ያው የወጣሁበት ምንድነው በ84 ነው የወጣሁኝ። 84 አንድ ዓመት ደፈኝ፣ አንድ ዓመት እብናት። በ86 ደግሞ እዚህ የጀመረው እንትን ነው የገባሁበት ነው። ያው የካቲት 29 ነው እዚህ የገባሁኝ። ያው ሲደመር እንግዲህ ምንድነው 32 ዓመቱ ነው ማለት ነው ጉባኤው ከተመሰረተ።
የሀገራችሁ ቅኔ ምንድነው? መቼ የተጀመረ? በምን ይለያል? የሚለን ቢኖር የቃሉን ብያኔ በማስቀደም እንዲህ እንመልስለታለን። ቅኔ ማለት ቀኔ ገዛ ካለው የግዕዝ ግስ የተገኘ ጥሬ ዘር ሲሆን ትርጓሜውም መገዛት ማለት ነው። ይኸውም ፍጡር አዲስ አዲስ ምስጋናን እየፈጠረ ለፈጣሪው መገዛቱን የሚያመላክት ነው። አንድም ቅኔ ማለት ቃኔ ቃኜ፣ ደረደረ፣ አዜመ፣ አንጎራጎረ፣ ገጠመ፣ አመሰገነ፣ አራቆ ተናገረ ካለው ግስ የወጣ ጥሬ ዘር ነው። በሀገራችን የቅኔ አጀማመርን ስናይ ከመሰረቱ የቤተ ክርስቲያን ጌጥ ከሆነው ሊቁ ቅዱስ ያሬድ ጀምረን ቅኔን አስውበው አሳምረው በልቡናቸው ስላነገሱት ስለ ገብላዊ ዮሐንስ፣ ስለ አባ ወልደ ገብርኤል፣ ስለ ሰምረ ክርስቶስ እንዳንናገር ባለቅኔን በዝርው ቃል መግለጥ እንዴት ይቻለናል? ስለ ንጉሥ በእደ ማርያም፣ ስለ ልሂብ፣ ስለ ኤልያብ፣ ስለ ጽድቅ ወልደ ማርያም ቅኔን ዓለማቸው አድርገው በምስጢር ሰማይን ለሚዳብሱ፣ ምድርን ለሚያስሱ፣ አብህርት ደመናትን ለሚመረምሩ፣ አድባራት ቀለያትን ለሚቃኙ፣ በምስጢር ህዋ ላይ ለሚንሸራሽሩ የሀገራችን እንቁዎች፣ ስለ ወደር የለሹ ሊቅ ተዋናይ ልቡናውን ባሕረ ምስጢር ስላሰጠሙ ሊቁ ክፍለ ዮሐንስ፣ ስለ ጌቴ ገሞራው፣ ስለ መምህር ይሄይስ፣ ስለ እቡይ ካሳ ዘጎንጅ፣ ስለ ደብተራ ውድነህ ዘዲማ፣ ስለ አቃቤ ሰዓታት ከብቴ ዘጎንደር፣ ስለ መልአከ ብርሃን አድማሱ ጀንበሬና በቅኔ ምስጢር ልቡናቸው ሲነድ ሲንበለበር ለኖሩ ሁልቆ ቢስ ሊቃውንት ልንመሰክር ብንወድ ቃላት እንኳ ቢገለጡልን፣ አረፍተ ነገሮች ቢሳኩልን ጊዜ ያጥረናል።
ቅኔ ማለት ቅኑይ ለመንፈስ ቅዱስ ማለት ነው። ቅኔ ከሥላሴ የመጣ ነው። ለእግዚአብሔር እገዛለሁ ወይም ለመንፈስ ቅዱስ እገዛለሁ ማለት ነው። ነቅነቱ ምንጭነቱ ማለት ከሥላሴ እንጂ ከሌላ አይደለም፣ ወይም ከመላእክት አይደለም፣ ወይም ከደቂቀ አዳም አይደለም። የመጣው ከሥላሴ ነው። ሌሎች ግን ከኪሩቤል ዜማ የሚባለው ከመላእክት ነው፣ ከነገደ መላእክት የመጣ ነው። ቅኔ ማለት ከመንፈስ ቅዱስ የተገኘ ሀብት ነው ማለት ነው። ስለዚህ እንትና ዮሐንስ ገብላዊ የዋርላ ሰው ነው። በእደ ማርያም የሚባል ነበር ንጉሱ ማለት ነው። ቦረና ሄዶ እንደገና እንደው ተወሸክታለህ እንጂ ሀሜት አግኝተዋል ብሎታል ማለት በል በል እንግባ ሱባኤ ተባብለው መምህሩና ደቀ መምህሩና ንጉሱ ገብተዋል ማለት ሱባኤ ቦረና ይባላል፣ ደብረ ታቦር ይባላል በዚህ በአማራ ሳይንት አካባቢ። ከዚያ ገብተው እንደገና መጀመሪያ መንፈስ ቅዱስ የንጉሱን ልቡናውን መታውና አንድ ጉባኤ ቃና ድኅረ ተሰብረ አጽንዖ ለሰብእና የልሕኩት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት ብሏል ማለት የቃና ዘገሊላ ይህን ቅኔ ተናግሮታል ማለት ነው። ድኅረ ተሰብረ አጽንዖ ለሰብእና የልሕኩት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት ብሎ ይህንን ተጀምሯል። ጉባኤ ቃና ማለት የፈጣሪ ጉባኤ ቀና ማለት ነው። አንድም ጉባኤ ቃና የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አንድም ጉባኤ ቃና የመራትና የመራዊ ምሳሌ፣ የሙሽራና ወይም የወንድየው ምሳሌ ነው። አንድም ጉባኤ ቃና ማለት ሁለት ቤት መሆኑ የትስብእትና የመለኮት ምሳሌ ነው። ጉባኤ ቃና ማለት እንግዲህ የፈጣሪ ጉባኤ ቀና ማለት ነው። እንግዲህ አይ ዘአምላኬ ለመምህሩ ደረሰው፣ የሚበዙ ለንጉሱ ደረሰው። ዋይ ዜማ የሰርክ የሚደረግ ተብሎ አምስት ቤት መሆኑ የአምስቱ አዕማደ ምስጢር ምሳሌ ነውና ዘአምላኬ የሥላሴ ምሳሌ ነው። በሶስትነት የተገለጸልኝ ብሎ ያው የተናገረው ነው መምህሩ ማለት ነው። የሚበዙ ሶስትነቱ ምን ይበዛሉ፣ የሥላሴ ምስጢራት ምን ይበዛሉ ማለት ነው። ዋይ ዜማ የሰርክ ዋይ ዜማ በሰርክ የሚደረግ ማለት ነው። 13 ጊዜ መጽፋቱ ከሊቶስጥራ እስከ ቀራንዮስ ድረስ የመውደቁ ምሳሌ የአምስቱ አዕማደ ምስጢር ምሳሌ ነው። ያው ዋይ ዜማ አምስት ቤት መሆኑ ሥላሴ የስድስቱ ቃላተ ወንጌል ምሳሌ ነው። በሥላሴ ቸርነት ስድስቱ ቃላተ ወንጌል ተገለጹልኝ ማለት ምሳሌ ነው። ዘይዜ የዛሬ ቀን ምን ያምር ማለት ነው። የአምስቱ አምስት ቤት መሆኑ የአምስቱ አዕማደ ምስጢር ምሳሌ፣ መወድስ ስምንት ቤት መሆኑ ወይም ዘጠኝ ቤት መሆኑ በሰንበት የሰንበት ምስጋና ማለት በሰንበት የሚደረስ በሰንበተ ክርስቲያን በሰንበት ሥላሴ የሚመሰገኑበት እግዚአብሔር የሚመሰገነው የሰንበት መስዋዕት ማለት ነው። ዕጣነ ሞገር ውግሩ ዕጣነ ለአማልክት የጸሎት ሁሉ ማሳረጊያ ማለት ነው። ጠቅላላ ዕጣነ ሞገር ማለት ነው። ክብሪቲ አራት ቤት መሆኑ በአራቱ ማዕዘነ ዓለም ጠቅላላ ደሙ የመረጨቱ ምሳሌ፣ መላእክት በብርሃን ጽዋ በዕለተ ዓርብ የፈሰሰው ደሙ በብርሃን ጽዋ ተቀብለው በአራቱ ማዕዘነ ዓለም ሲረጩ ሳለ እስከ ዕለተ ምጽአት ድረስ እሱ ባወቁ ቤተክርስቲያን ስትሰራ ትኖራለች። ደሙ ከመነጠበበት ቦታ ማለት ነው። ያው ዝንተ ዓለም ያው ይሄ ህዝቡን እያነሳሳ እግዚአብሔር ያው ቤተክርስቲያን ስትታነጽ የምትኖር ደሙ ከነጠበበት ቦታ ላይ ነው። በወርቅ ጭራ ሲነዙ ሳለ ያው እንደገና ተረጨበት ቦታ ቤተክርስቲያን ደሙ በኋጃት ቦታ ይረጫል ይራል ማለት ነው።
ይዕቀብከ ኩሎሙ።
ዘንድሮ ከ400 ያላነሰ ነው። ከዚያ በፊት ግን 300 ከ300 አይጎልም። አንድ አመት ፈተውት ነበር፣ ያው ተቀምጧል።
እዚያ ደግሞ እንደገና ያው እንደገና በአዲሱ እነ ኢያሱ ነው መጥተው እንደገና ሰባቱ ነው መሰረቱት። እንዲያውም የኔታ ጥበቡ ምንድነው? ያው ትንቢት ሲናገሩ ይመልሱ ይታደሳል። ከቀድሞ መምህር ልሄድ ነው እያልክ ምናምን የሚለውን ሁሉ ኢያሱ ነው መጥቶ እንደገና ፊት ነበረ። እዚያም እንደገና ያው መልሶ መጥቶ ገባ። እንደገና ሰባቱ ነው መሰረተው። እንደገና ያው ተፈቶ ነበር ለአንድ አመት ያህል ጎጆው ሁሉ ጨርሰው አፍርሰው ከዚያ በስተኋላ ያው እንደገና እሱ ከመጣ እንደገና የሁሉ እንደገና ታድሶ ወደ ዛሬ ወደ 64 5 ሳይሆን አይቀርም 65 ይሁን 60 እንደዚህ አካባቢ ጎጆ ነው ያለ።
ቀበሌ አንድ እንግዲህ ከዚህ ይዘን ማለት ነው። ከዚህ ይዘን ታች እንግዲህ ቀበሌ አንድ ማለት ያው አደራጅተን ጎጆዎችን ከዚህ ቀበሌ ያሉት እንግዲህ አስነጋሪያቸው ለዚህ ለቀበሌ አንድ አስነጋሪ ነው ያለ። አንድ አስነጋሪ ይነግራሉ። አራት ቀበሌ አለ። ከአራቱ ቀበሌ አንዱ ቀበሌ ከአንዱ አስነጋሪ ቀበሌ አንድ የተባለው ከየንታ አብርሃም ይነግራል። የኔታ አብርሃም ይባላሉ አስነጋሪዎቹ። ቀበሌ ሁለት ከኔንታ ኤፍሬም ይነግራል። ቀበሌ 3 ከኔንታ ጥበበ ስላሴ ይነግራል። ቀበሌ 4 ከኔኔታ ይነግራል። እንደገና አሁንም አስነጋሪዎች፣ ዘራፊዎች reserve አሉን። ከነዚህ መካከል መንገድ የወጣ ቢኖር ቄስ ካህሌ የሚባሉም ዩኒቨርሲቲው ጋር የሚሰሩ ከዚህ ማይተም የተቀበሉ 7 ዓመት አብረው ከኔኔታ ጋር ስምንተኛቸውን ያስቆጠሩ ዘራፊ አሉን። Reserve በጎደለው ቀን እገሌ የለም ዛሬ መጥተው ያስነግሩ ተብለው የሚያስነግሩ ማለት ነው። ቀበሌ ሁለት እንመለስ በሱ ቀበሌ 3 እዚህ ይጀምራል። ይሄን እንዳለ ቀበሌ 3 ይሄን ይጀምራል። የምታወትን ይዞ ቀበሌ 4 እዚህ ይጀምራል።
32 ዓመት ሙሉ ያለ ደሞዝ ርስቱ ርስተ ጉልቱ ጉልት ምንም የለም። ያ እንዲህ አድርገን እናስተምር። መሬት የለ ምን የለ ደሞዝ የለ። ያው ትንሽ እነ ፋሲል ናቸው 1100 የሚረዱን ያለ ቤተ ክህነቱ ደግሞ ያው አንድ 600 ይረዱናል። ከዚያ ውጭ የለም። እነዚህም ለዚያው ማስቀርተውት ነው ያለ። ያው የለውም በቃ ማለት ይቻላል። መተዳደሪያ መሬት ናት። እሱታይ ትንሽ ውሃ ሰጥተውነ ማህበረ ቅዱሳን ከዚህ ላይ ወደ 24 ሜትር ማስነ አልሆናን እንኳን እዚህ ሳልወጣ ይከለክሉን ነበር። እዚህ ቆርቆሮይቷ እኮ ላይ ከዚያ ታይ እንደገና ትንሽ መሬት አለቻት የልጅቷ ከዚያሽ ማስነ ያው ከዚያ እየሄድን እንጠቀማለን። ያው ከዚያ ውሃው ወጣልና ውሃ ትልቅ ሀብት ሰጥተውና ከዚያ ነው ያለው ውሃ። የኛ ያው መሬትም የለ ምንም የለ። ያው በወቅቱ መሬት የተመራ በ83 ነው። እዚያን ሰዓት ጎጃም ነው የነበርኩኝ። ያው አልተመራሁም እና ያው በፈቃድ እግዚአብሔር ነው እንጂ ሌላ ነገር የለም። ጠቅላላ አልነግድ፣ አልቆፍር፣ አላጭድ፣ አልዘራ፣ አልበትን ይሄ ነው እንደው እንደ እግዚአብሔር ቸርነት ያው አለው መቼም።
ተማሪው ምንጊዜ የሚጠቀመው በኮቸሮ ነው። ያው ረዳት ያለው በኮቸሮ ይጠቀማል። ረዳት የሌለው እስካለ አቅሙ ያየውና አሁን ራሱ ከነበረው አሁን እየቀነሰብን ነው፣ ራብ እያጠቃው ማለት ነው። ብዙ የወጡብን አሉ ወንድሞች በይሰሙን። ከዛ ባለፈ አስነጋሪዎች ለምሳሌ ዘራፊዎች እንግዲህ አራት ዘራፊዎች አሉን። አሁን ደግሞ ቀጣይ ቅድምም ፕሮግራም ሲያቀርቡ የነበሩት እነዚህም አገባብ ቀጣዮች ናቸው። አሁን ለአስነጋሪነት የተሰጣቸው ማለት ነው አዲስ እና ጠቅለል አድርገን ሌላም ሁለት አሉ፣ አራት አሁን የተሰጣቸው አሉ። እስካሁን የቆዩት ከአንድ ቄስ አሉ የዩኒቨርሲቲ መምህር ከነሱ ጋር አምስት እና ተማሪውን በዛው ልክ በቀበሌ በቀበሌ ሰጥተን በለሉት እረፍት እያደረግነን ቦዘን የለም። አሁን ትንሽ እናንተ መታችሁ ስላረፈዳችሁ ነው በተን ያለ እንጂ ነገር የሚጀመረው 2 ሰዓት ነው። እኛ ፕሮግራማችን ውዳሴ ማርያም አድርሰን የምናበቀው 12 ሰዓት ነው። 12 ሰዓት እስከ 12 ከኩል ታሪክ እንጨርሳለን፣ ይተረክልናል፣ ድርሳን ይነበባል። ከዛ በኋላ ቆጠራ ሄዶ 2 ሰዓት ላይ ነገር ይጀምራል፣ እስከ አለቀ ይቀጥላል ማለት ነው እና በይልክ ነው። ያው ያለው ነገር ምንድነው? አሁን እኛ የምንፈልገው ያለ አንደኛ ቦታውን የተለያዩ አካሎች ቢጎበኙልን አቅም ያላቸው ሰዎች ሀገራችንም ቢሆን አቅም አይጠፋም፣ ግን ይህን የሚያስተነባብር ሰው ስለሌለ ብቻ ነው። ትንሽ እኛ ያው የምታዩት የመንፈሳዊ ተማሪ ከአንደበትም የተነሳ ካነጋገርም በየትም ተገብቶ ቤት እንደሚወጣም ችሎታውም ስለሌለን ነው እንጂ የዚህ የምግብ አቅርቦት ቢያንስ እንኳን የኮቸሮ መግዣ የሚያግዝ ቢኖር፣ ውሃ እንደምታዩት የለንም። ውሃ ከዚህ ከድረስ ገብቷል፣ ግን የኛን እስካሁን መንግስትም አላየልንም። ችግራችን የተለያየ እንደናንተ ያለም አካል መጥቶ ስላልጎበኘልን ይህንን አይቶ እዚሁ ቅርብ ላይ ስለሆነ ውሃም ቢገባልን ላለው ችግርም እንደዚሁ እርዳታ ቢደረግልን። በተለይ ከ40 ምናምን በላይ አቋቋም አዋቂዎች አሉ። በጠቅላላ የቀረመው አብይ ጾምን 420 ተማሪ ነው። አሁን በሰሞን ደብረ ታቦርን ሲውል 400 ተማሪ አለ። አሁን ትንሽ ከችግሩም የጸና ወደ 380 ተማሪ አለ። ይሄ መረጃ ፕሮቶኮሎም አለኝ በእኔ በእርግጠኝነት የያዝኩት ማለት ነው። እሱንም ማቅረብ ስለምችልና ይህን ያህል ተማሪ አለ። ልክ ወንድሞቻችን ያው ይህንን ችሎታ ካሉ ሰዎች ጋር ተናባችሁ ይህን ችግራችን በተሎ የችግራችን ተካፋይ ብትሆኑልን።
ውሃም ያው የለ፣ ሽንት ቤትም የለ። ማህበር ቤት ክረምት ክረምት ጉባኤ እናደርግ ያው ጠቅላላ ምንድነው ዝናቡ ላይ ውሃ ታች ውሃ ላይ ጠቅላላ ሆኖ ጉባኤ እናደርግም። አንድ ጊዜ ወፍጮ መጣ መለሱ። ተዚያም ደግሞ 100 ቆርቆሮ መጣ ማህበረ ቅዱሳን አመጣ ወስደው እዚያ እንትናቸው እቃ ቤታቸው ሲያኖሩላቸው በዚያው ያው ገንዘብ ለማድረግ ያው አመት ያህል ቆየ። ያው ቆርቆሮ ሄዶ ወደ ሌላ ቦታ ተሰራ። ያን አድርገው ያው ጠቅላላ ማህበር ቤት የለንም። እንደገና ደግሞ ያው እንደው እንደ ሌሎች ወይ ከውጭ ደሞዝ የለ ምን የለ ያው እንደዚያ ነው። ውሃና ማህበር ቤት የለንም። በቃ በአጠቃላይ እንጨት የሚረዱና ምንድናቸው አዲኮችና ኪዳነ ምሕረቶች ናቸው። መላከ ምሕረትና ደግሞ መላከ ብስራት አዲኮችና ኪዳነ ምሕረት የሚሰሩልና ያለ እንጨት ሲሰጡን እነሱ ናቸው። በዚያ በስተቀር ያው በገንዘባቸው ገዝተው በስተቀር ወይም ገቢዋን ደግሞ አጠናክረን ደግሞ ያው እንትን ምን ያለን አንዳንድ ያው እንደገና ደግሞ 100 ብርም 50 ብርም እያደረግን እነሱ እያደረግን እንጨት እየገዛን ያው እንደገና ለእንግዶች ለጠበባቸው እንሰራለን። ያው ዛሬ ቤቱ የዚያን ያህል ነው። ያው እንትን ብሎ የቦታ ጥበትም ያው እንዳለ ነው። አጨናንቀን የሰራንበት ለምንሳ ወደዚህ አልሰደን እያሉ ነው። እዚያ እኔ ትንሽ ግልግሎች በግ እወዳለሁ። እንደገና ደግሞ ዘወር ያለ ቦታ እወዳለሁ። ከሰው ርቆ መቼም እንግዲህ ተማሪውም ያው ጠቅላላ ሰው ቢርቅ ጥሩ ይሆናል የሚለው አመቺ ነው። ይሄ ቦታውን ለዚህም ቆላውም በዚህም ደጋውም በዚህ በአራቱ ማዕዘን ለተማሪው መሳዳጃ ብዬ ያው ጠቅላላ እዚህ ቦታ አለቅም ያልኩበት ያው ኋላ አባ ይንታ ገብረስላሴ መጡ፣ እዚያው ተቀመጡ። እዚያ ውጭ ይሄ ነው መጀመሪያ የተጀመረ። ይሄ እንታ ይሄይስ ቀጥሎ ይሄ ነው ያለ፣ ሌላም የለም። የማረሳው ነገር ሚስጥር በጣም ያይለኝ ነበር። መጀመሪያው እንዳሁኑ ጦጣው ሳይበዛ ወይም መናፍቁ ሳይበዛ በቤተ ክርስቲያን ውስጥ ለውስጥ እየሄድኩ ሌት 300-300 ስግደት እሰግዳለሁ። በዚያ ነው የተገለጸ እና መምህራን ይወዱኛል፣ መምህራን ይወዱኛል። የኔን ታግጨውም ያው ትንሽ እግዚአብሔር ያገኙት የተላኩበት ነገር አላቸው። እሳቸው ውለታ ሳይውሉ አይቀሩም። የእንተ ያሬድም እንደዚያ ናቸው። እያለላችሁ የሚለው ይንታም ይላሉ፣ ያው ወንድሞቻችን ሁሉ ይላሉ። የጉባኤው ነገር ያው ይንታም ይላሉ። ምን ቅኔ ወደ በየን ደርሷል እንጂ ምን ያመጣቸዋል የሚለው ያው እንደዚያ ነው እሳቸው ይላሉ። ወንድሞቻችን ያው በየምድር ሳይሉ ወንድማችን የሚሉ ያለን። ያው እንግዲህ ከሆነ እንግዲህ ማህበር ቤት የሚያሰራ ባለ ፈቃደኛ እንደው እግዚአብሔር የወደደው እግዚአብሔር የመረጠው ቢኖር እንደው ባለ ሀብትም ሆነ ዝም ብሎ ዛሬ ሰቀቀን የሚይዝበት ትንሽ ላይ የሆነ ሀገር መሰላል ሰርቶ ቢሄድ እንደው ባለ ሀብት እንዳለ እሱን ብታጠናክሩ ማህበር ቤት ይሰራና ውሃ ነው እና መብራት የሁሉ ችግሩ መብራት ነው። መብራት አሁን እነሱ ተውሰን ነው ያው ጠቅላላ ይችን በእኛ ቤት ጠልፈው እዚያ 50 50 ብር እንከፍላለን የመብራት ያው እንደዚያ ነው። ይህ ከሆነ እንዲሁ ባለ ንብረቶች ባለ ሀብቶች እንዲያውም የሴት አንዲት መነኩሴ እኮ አለች በዚህ በባህር ዳር የመጣች በቀኔ ታውቃለች። በጣም ወደሚበዙ ደርሳ የመጣች አለች። ያው እሷን ቦታ እኮ ሁሉ አተን ፈቀቅ አድርገን እንዲያው ወደዚያ እኩል ሰርቶ ለማስቀመጥ አቅም እኛ እንዳንሰራ አቅም የለንም። ትንሽ አንድ አምስት ስድስት ቆርቆሮ እንደው ወደዚያ እኩል አካባቢ አድርጎ ወደኛው አድርጎ ግለኛ ቢሆኑ ጥሩ ነበር። ቤት ጠበበና እዚያው አብረው ነው ያሉ።
ያው የሚታገዝ ነገር አለ። ቅድም ያያችሁ ነው። በዚህ ደብር ላይ ብዙ ሊቃውንተ ቤተ ክርስቲያን ያው የድጓ መምህር አለው፣ የቅኔ መምህር አለው፣ የቅዳሴ መምህራን አሉ። የአቋቋምና የዝማሬ መዋሲትን ባንድ አጣምረው የያዙ መምህራን አሉ። አራቱ አፍላጋት ይባላል በእኛ በደብራችን ያለው። አሁን በዚህ ላይ የሚታገዝ ካለ አሁን በጣም አስቸጋሪ ነው። እኛም እንኳ አቅም በላይ ያው ሽንት ቤት ለመማስም ሞክረን ነበረ። እሳቸውን ማስተባብረን ያው ጎጥ ነው። እንደገና ደግሞ ለዚህ ለቸር ጻፉልኝ ብለው ቸሩላ ድጋፍ ጽፌ ነበር። ቸር ምናልባች እንደ ቢያግዛቸውና ያው እንግዲህ በኃይል ቢቆፈርና ሽንት ቤት ቢሰራላቸው ጉባኤው ተፈላጊ አስፈላጊ ለቤተ ክርስቲያን በእውነት ጉባኤ ከሌለ ቤተ ክርስቲያኑ እንግዲህ ካህናቱ ዲያቆናቱማ ያው ዛሬ ሰርቶ በሌ ነው። እኛ ገጠር ነን፣ መሀል ከተማ አይደል እንደምታውቁት። አሁን አገልግሎት የሚያገለግለው ያው ተማሪው ነው በብዛት። ይህን አሁን ዛሬ አሁን እንግዲህ የማያውቅ ምዕመን አስቸጋሪ ነው። አገልግሎቱን ሳይሆን እነሱ የሚመለከቱ በዚህ አካባቢ የሚከሰተውን ችግር ነው። ሽንት ቤቱ እንደዚህ ብሎ መውጫ መግቢያተን እንደዚህ ብሎ እንደዚህ የሚባለው ሁሉ አሁን ይሄ የሚታገስ ካለ በእውነት ይሄ ድጋፍ ቢደረግልን አሁን በተለይ ቅኔ ትምህርት ቤቱ ቢጠናከር ሽንት ቤት ቢሰራ እንደ ኪዳነ ምሕረት ማለት ነው። የተማሪ ጉልበት ያው ቦታው አካባቢው ጥንጫ ነው፣ ውስጡ ሲገባ አይፈለፈልም። እንኳን በእነሱ አቅም ገበሬውም አይፈለፍለውም። እና ይሄ ኃይል ባለው በሞተር ነገር ተፈልፍሎ ዘመናዊ ሽንት ቤት ካልተሰራላቸው ለወደፊቱ በጣም ህዝብ ጋር ቅሬታ እያለ ነው እና ይህን በተቻለ አቅማችን ብታግዙን ነው።
የጨጎዴን የደንቢያን የቅኔ መስመር በምስጢር በርቀት የወሰነ ይህ የምስጢር ከተማ አንጋፋዎችን የወለደ ያልተነገረለት ተናጋሪ ነው።